ወላ አሙረነሁም ፈለዩገይሩነ ኸልቀ አላህ። እና አላህ Subhanahu Wa Ta'ala ኢብሊስ በእኛ ላይ የሰነዘረውን ዛቻ ነው እያስገነዘበን ያለው ማለት ነው። እነዚህን የአደም ልጆች በእነሱ ሰበብ ያው በአደም ዘመን ነውና ተረግሜ ታንተ ጋር የተጣላሁት፣ እኔ ደግሞ የበቀል እርምጃዬን በመቀጠል የተለያዩ ትእዛዛትን እሰጥና ያንተን መመሪያና ትእዛዝ ትተው የኔን መመሪያና ምክር እንዲቀበሉና እንዲከተሉ አደርጋቸዋለሁ። ከትእዛዞችም ለምሳሌ ብሎ ልዩ ልዩ አደገኛ የሆኑ ጥፋቶችን በዝርዝር አስቀመጠ ማለት ነው። ወለው አሙረነሁም ፈለዩገይሩነ ኸልቀ አላህ፣ አላህ የፈጠራችሁ ስነ ፍጥረት በቂ አይደለም፣ ለምን ይሄንን አታሻሽሉትምና አትቀይሩትም ብዬ በተለያየ መልኩ አንተ የሰጣቸውን የተፈጥሯዊ ገጽታቸውን የሚያዛባ የሆነ እርምጃ በቃል ብቻ ሳይሆን ወይም በሐሳብ ብቻ ሳይሆን በተግባር ራሱ ከህይወታቸው ጋር የማይለያይ የሆነ ወንጀልን እንዲሰሩ አደርጋለሁኝ። በግንባራቸው ላይ መስቀል ንቅሳትን ይደቅናሉ፣ በገጫቸው ላይ እንደዚሁ፣ በደረታቸው ላይ፣ አንዳንዶቹ እንዳውም ሙሉ ሰውነታቸው እጃቸው ተመነሻ እስከ መድረሻው ሳይቀር የተንቆጠቆጠ የተዝጎረጎረ ሆኖ ታገኘዋለህ ማለት ነው። ይህን ሁሉ እንዲያደርጉ አዛቸዋለሁ፣ መክራቸዋለሁ፣ ያንን እንደሚቀበሉኝ ተስፋ አደርጋለሁ የኔ ታማኞች ናቸውና ብሎ ነበር። ይኸው እንዳለውም እየተሳካለት ነው ማለት ነው። ከዛ አልፎ እንስሳታትን እንግዲህ የተለያዩ እርምጃ እንደሚወስዱባቸው ከቀደም ብሎ ገልጿል። ይህን ሁሉ የሚያደርጉ ሰዎች እንግዲህ ምንድነው የሚባሉት? ይህንን የሚያደርጉ ሰዎች ወመን يتخذ الشيطان وليا፣ ሸይጣን ነው የኛ ወዳጅ የኛ አለቃ ብለው እሱን በወዳጅነት እንደመረጡትና እንደያዙት ነው የሚቆጠረው ማለት ነው። በቃላቸውም ባይሉ በተግባራቸው እያሉ ነውና። ሚን ዱኒላህ ከአላህ ሌላ አላህ Subhanahu Wa Ta'ala የፈጠረውና ያስቀመጠውን የስነ ፍጥረታት ገጽታ ትተው እና ንቀው እሱ የሰጣቸውንና ምክር መመሪያ ገቢራዊ ማድረጋቸው ከአላህ ሲልቅ ሰይጣን ያለን ይሻላል ብለው ከሱ ጋር እንደወገኑ ነው የሚያሳየው ይላል። ይህንን ያደረገ ሰው ደግሞ ፈቀድ ኸሲረ ኹስራነ ሙቢና፣ ግልጽ የሆነ ኪሳራ ውስጥ ተዘፍቋል ማለት ነው። እና በዱንያም ያው ከጌታው ጋራ ተቆራርጧል፣ የአላህ ጥላት ሆኖ ተወስኗል። በአኺራም ደግሞ ያው ጀሂም ነው የሚጠብቀውና የተሟላ ግልጽ የሆነ ኪሳራ ማለት የዚህ አይነቱ ሰው ኪሳራ ነው። ለምን ከጌታው ከርቶ ከሰይጣን ጋራ የወገነ በመሆኑ ማለቱ ነው። ስለዚህ እያንዳንዳችን እንግዲህ የዚህ አይነት ወንጀሎችና ስሜቶች በውስጣችን እስካሉ ድረስ ወደድንም ጠላንም የሰይጣን ጭፍራዎች መሆናችን ተረጋግጧል በዛ አያት ማለት ነው። እና ከነዚህ ነገሮች ሁሉ መጽዳት አለበት። ታሁን ቀደም ባለማወቅ የሰራ ካለ ተልቡ ተጸጽቶ መውጣትና ወደ ረህማን መመለስ አለበት እንጂ በቀጥታም ሆነ በተዘዋዋሪ የሰይጣንን ፍላጎት የሚያሟሉና የሱን መመሪያ የተከተሉ እንቅስቃሴዎችና ገጽታዎች ካሉብህ የሰይጣን ሰለባ መሆንህ ተረጋግጧል ማለት ነው። የዒዱሁም ሸይጣን ሁሉ ጊዜ የማይሆነውን ነገር ነው ተስፋ የሚገባላቸው። አይዟችሁ ላ ባዕተ ወላ ጀዛ ይላል። አንዳንድ ጊዜ ጭራሹን ተሞት በኋላ ሰው ይነሳል በሰራው ስራ ይጠየቃል የሚባለው እኮ ይሄ ኋላ ቀሮች አስተሳሰብ ነው። በስልጡኖቹ ደግሞ በነ ዶክተር በኩል የሚያሰራጨው መመሪያ ማለት ነው። ዝም ብሎ ኋላ ቀር ያላየኸው ነገር ዝም ብሎ እስከዛሬ ድረስ ሰው ይሞታል ይቀበራል እንጂ አንድም ሰው ተነስቶ ሲመጣ አላየንም። አንተ የተማርክ ዘመናዊ ሰው አይደለህም እንዴ? ይሄን ኋላ ቀር አስተሳሰብ ተከትለ ይለዋል ማለት ነው። ያ ጊዜ እኔ ያላየሁትን ነገር አላምንም ይላል ጎበዙ። አህያው ጋር ሄዶ ይወግናል ማለት ነው። እና ሰልጥኗል እሱ በሱ አስተሳሰብ። ተጀርባ ግን ይሄን ስሜት የሚረጭበት ኢብሊስ ነው ማለት ነው። እና አላህ Subhanahu Wa Ta'ala የዒዱሁም ወዩመኒሂም የማይሆን ነገር ተስፋ ይገባል። አንተ ዛሬ በ21ኛው ክፍለ ዘመን ነው ያለው፣ ዓለም የትና የት ሄዳ መጥቃ ስለ ሃይማኖት ትንደፋደፋለህ እንደ ይለዋል ማለት ነው። የማይሆን ነገር ደግሞ ተዚህ በላይ መሰልጠን አለብህ፣ ከዚህ በላይ መንቃት አለብህ፣ ጌታ የለም ወደሚለው ደረጃ እንዲሄድ ማለት ነው። እድገቱ እንዲቀጥል እንደ ሹዒያው ጭራሹ እንደ ኮሚኒስቱ እንዲሆን እሱ ነውና ተራማጁ ማለት ነው። እና ያልሆነ ነገር እንዲመኙ ያደርጋቸዋል። ወማ የዒዱሁም الشيطان ኢላ ጉሩራ፣ ሸይጣን ደግሞ ተስፋ ቃል የሚገባላቸው አይኖርም ማታለያ ካልሆነ በስተቀር። እሱ የሚሰጥህ ሁሉ ተስፋ ከንቱ ነው።
የሚጨበጥ ነገር አይደለም፣ ውሃ እንደመጨበጥ ማለት ነው። ለጊዜው ግን ይመስልሃል። ምክንያቱም በተለያዩ ስልትና ዘዴዎች የተካነውና ተንኮሉ አስመስሎ አስውቦ ነው የሚያቀርብልህ ማለት ነው። ያን ነገር ደግሞ እውነት ይሄንን ነገር የሚለኝ ማን ነው? ይሄ ነገር ምን ያህል ማረጋገጫ አለው ብለህ ሃይማኖት እስከ የት ነው የመጣው? ማን ነው የላከው? እስቲ እሱንም ጠለቅ ብዬ ልመርምረውና ላገናዝበው ማለቱን ትተህ ዝም ብለህ የስሜትህ ተገዥ ከሆንክ ስሜትህን የሚሾፍረው ያለው ኢብሊስ ነው እያለ ነው አላህ Subhanahu Wa Ta'ala። ስለዚህ ይሄን ሁሉ ደባ እንግዲህ አጋልጦ ተናገረ አላህ። እሱ ምን እንደሚያደባን፣ ምን እንደሚቀምርልን፣ ምን እንደሚዘጋጅልን እሱም ራሱ አፋውጥቶ ተናግሯል፣ ዝቷል። ጌታም ደግሞ በዛ ጊዜ የነበሩት ትውልዶች ብቻ ሳይሆኑ እስከ ዓለም ፍጻሜ ድረስ የሚመጡ ትውልዶች ይሄንን ብሏል ጥላታችሁ፣ መሽሩዑ ይሄ ነው፣ በዚህ መሽሩዕ ነው የሚያስተናግዳችሁ ያለው ብሎ ይኸው እየነገረን ነው። አንተንም እኔንም በየዘመኑ የሚመጣውን ሙስሊም ማለት ነው። ይሄማ ከሆነ خلاص ከሱ ጋራ ምንም ግንኙነት የለኝም የሚል ጎበዝ ቆራጥ ካለ ያው ከሸ አንዱ ሊሆን ነው ማለት ነው። አይ ቢሆንስ እንዳገር እንጂ ያው ዘመዶቼ ሁሉ ይሄን ተመረጡ እኔስ ቢሆን ብዙሃኑ ጋር የምትል ከሆንክ ብዙሃኑ ጋር መጓዝ ትችላለህ ማለት ነው። እና ሁል ጊዜ ናጂዎቹ ቀሊሎቹ ናቸው። ወቀሊሉን ሚን ዒባዲ الشكور ይላል። ብዙሃን ግን ብዙ ጊዜ የሰይጣን መንጋ ነው። ለምን ወማ አክሰሩ الناس ولو حرصت ቢሙእሚኒን ወማ አክሰሩ الناس በድምጥ ብዛት አይደለም ሐቅና ባጢል የሚለካው ማለት ነው። ሐቅና ባጢል ሁሉ ጊዜ ቢወህይላህ በአላህ ፍቃድ በአላህ መመሪያ እንጂ ድምጽ ሃይማኖት ላይ ቦታ የለውም። ስለዚህ ብዙ ሰው ይሄን ነገር ሐቅ ነው ብሎ ከደገፈ ብዙሃኑ ጋራ ብለህ ከሄድክ ብዙሃኑ ጋራ የምትጓዘው ያለ ወደ ጀሃነም ነው ማለት ነው። ብቻህንም ብትቀር ሐቅ እቺ ሐቅ ናት ካልክ ግን የመጣው ይምጣ የፈለገ ይሁን እኔ ይሄ ነገር ሐቅ ነው ብለህ ተቆምክ የዛ ጊዜ ከዛች ካንዷ ሆናለህ፣ ያ ነው የሚድነው ማለት ነው። ስለዚህ ሰይጣን የማይሆነውን ነገር ሁሉ ነው ተስፋ ቃል የሚገባላቸው፣ የሚያበረታታቸው፣ የሚያስተባብራቸው፣ እንዲመኙ የሚያደርጋቸው እና ሰው ሁል ጊዜ በምኞት ነው የሚኖረው ማለት ነው። ገና ህፃኑ ልጅ አንተ አድገህ እንዳባት ትሆናለህ፣ ከዛም በላይ ትሆናለህ፣ ትከብራለህ፣ ትሾማለህ የላ እዛ በኋላ ስንት ሄደህ ሄደህ ጡረታ ስትወጣ በ80 ዓመት ምናምን ሃይማኖትም ካስፈለገ እዛ ጊዜ ቀስ ብለህ ትደርስበታለህ። ምንድነው አሁን ስለ ሃይማኖት ትጨነቀው ይለዋል። ይሄ ነገር በስሜቱ ስለምለ እውነት የሚሆንልኝ ይመስለዋል። እሱ 80 ዓመት ይጠብቃል፣ 8 ዓመት የለውም፣ ወዲያው ያልቃል ሁሉም ነገር ማለት ነው። እንደገና ደግሞ ወንጀልም ካለ ትንሽ ዘረተል ኢማን ካለ አላህ ይቀጣኛል ይቆጣኛል የሚል ስጋት ካለ ያችን ለማበስ የማያረገው ጥረት የለም። እና አላህ ገፉር ረሂም አይደለም እንዴ? እንደ ሰው ጨካኝ መሰለህ እንዴ? ምን ችግር አለ? ስንት ታንተ የባሰ ወንጀለኛ አለ፣ ያንተ ምን አላት? ነገ አስተግፊሩላህ ብትል ደግሞ አላህ ቸር ነው ይምርሃል ይልሃል ማለት ነው። ያችን ሳትል ግን እንድትሄድ ያደርግሃል በመጨረሻ እያዘናጋ ማለት ነው። ስለዚህ እሱ ሁልጊዜ የማታለያ ቃላትን ነው የሚደረድርላቸው እንጂ እውነት ተጨባጭ የሆነ ነገር አይደለም። ግን ብዙዎቹ የዚሁ የተንኮል ቃል ሰለባ ሆነው ነው እየቀጠሉ ያሉት ይላል። በመሆኑም ኡላኢከ መዋሁም ጀሃነም፣ በዚህ በሰይጣን መሽሩዕ ላይ የተኮለኮሉ የሆኑት ጅሎች መኖሪያቸው ጀሃነም ነው። ገፍቶ ገፍቶ ያው በመጨረሻ ጀሃነም ነው የሚቆሰቁሳቸው ማለት ነው። ወላ የጅዱና ዐንሃ መሒሳ፣ ከጀሃነም ማምለጫ ማፈትለኪያም አያገኙም። ወደ ግራ ወደ ቀኝ አመልጨ እድናለሁኝ ማለት አይችልም። በዛ በሰይጣን መስመር ላይ እየተነዳ የሄደ ሰው ሰይጣን ጀሃነም ከደረሰ በኋላ እንደገና ደንግጦ ወደ ግራ ወደ ቀኝ አፈትልኬ አመልጣለሁ ቢል አላህ Subhanahu Wa Ta'ala ጅኑዶች አሉና ምንም መፈናፈኛ የለም። በመጨረሻ ወርዶ እዛው መማገድ ብቻ ይሆናል አማራጩ ሲል ያስጠነቅቃል። እንግዲህ እነዚህ የሰይጣን ተንኮል ሰለባዎች እስከ ፍጻሜያቸው ምን እንደሚሆን ግልጽ አድርጎ አስቀመጠ። በአንጻሩ እነዛ ቀሊሎች የተባሉት ጥንቁቃን ወለዚነ አመኑ አለ። እነዛ በትክክለኛው ጌታቸው አምነው በአላህና በመብቱ አምነው ምንም ጥቂቶች ቢሆኑ ሳይፈሩና ሳይደናበሩ በቀጥተኛው መንገድ ህይወታቸውን እንመራለን ብለው ከጌታቸው ጋር የወገኑት ደግሞ ወአሚሉ ሷሊሃት እምነታቸውን ደግሞ በተግባር በማስደገፍ ጌታ ያዘዛቸውን መልካም ስራ ሁሉ የገበዩ ሰኑድኺሉሁም ጀናት እነዚህን ደግሞ የዛ የተዋበችውና ደስታ ፍስሐ የተሞላባት ሀገር ውስጥ እንደምናስገባቸው ነው። ጀነተ ነዒም ተጅሪ ሚን ታህቲሃ አልአንሃር ሚን ታህቲ አሽጃሪሃ ወቁሱሪሃ ከዛፎቿና ከህንጻዎቿ ሳር የተለያዩ ጅረቶች እየፈለቁ የሚሰራጩባት የሆነች ለም አገር ውስጥ እንደምናስገባቸው ነው ይላል። ኻሊዲነ ፊሃ በዛም ውስጥ ሲገቡ ደግሞ ኻሊዲነ ፊሃ አበዳ ለዘላለም ሁልጊዜ ነዋሪ ሆነው ይቀጥላሉ። መሞት፣ ማርጀት፣ መታመም፣ መሻር፣ መባረር፣ መወንጀል የሚባል ነገር የለም። ጀነት ከገባ እዳው ያልቃል ማለት ነው። ሁልጊዜ በደስታ በፍስሐ የሚቀጥሉ እናደርጋቸዋለን ይላል። እነሱን ያድርገና። ወዐደ አላህ ሐቃ ወዐደ ሃኡላኢ አልሙእሚኒነ الصالحين እነዚህን ደጋግ የሆኑ አማኞችን ጌታቸው ተስፋ ቃል ገብቶላቸዋል ጀነተ ነዒምን ሊያወርሳቸው። ኡላኢከ ሁሙል ዋሪሱን አለዚነ የሪሱነ الفردوس በሚለው አያት እንደገለጸው ማለት ነው። እና እነዚህን ቃል ገብቼላቸዋለሁ የማይታጠፍ የማይሻር የሆነ ቃል ኪዳን አረጋግጬላቸዋለሁ ይላል። ወዐደ አላህ ሐቀን ማለት ወዐደሁም ذلك ወዐደን ሐቃ አላህ Subhanahu Wa Ta'ala ጀነተ ነዒምን ሊያወርሳቸው የተረጋገጠ የሆነ የማያጠራጥርና የማያከራክር ተጨባጭ ቃል ኪዳን ገብቶላቸዋል ሲል ያረጋግጣል። ወመን አስደቁ ሚን አላህ ቂላ ወትሮውንስ ከአላህ ይበልጥ ማን ነው ንግግሩ ታማኝነት ያለው ይላል። አላህ እንዲህ አረግልሃለሁ ብሎ ተስፋ ቃል ከገባልህ እንደ ኢብሊስ ጉሩር አይደለም ማለት ነው። ጌታ የበለጠ እውነተኛ ተናጋሪ ስለሌለ ያ ቃል ኪዳኑ መፈጸሙ የማይቀር ነው። አንተ በዓላማ ጸንተህ እስከመጣህ ድረስ በእኔ በኩል ተስፋ ቃል ይሻራል ብለህ እንዳትሰጋ ሲል ያረጋግጣል። ከዚያ በኋላ ይህንን ሲሰሙ የተለያዩ የእምነት ተከታዮች ፉክክር ጀመሩ። ይሁዶችም ነሷራዎችም ይህንን ሰሙ፣ ሙእሚኖችም እንደዛው ሰሙ ማለት ነው። ስለዚህ ሁሉም አምኛለሁኝ በሚለው በተለምዶ አነጋገሩ ላይ ተነሱና ይሁዶቹ ያመነና መልካም የሰራ ጀነተ ነዒም እናስገባዋለን የሚለውማ ተውራት እንደሚለው ነው እኮ አሉ። ስለዚህ እኛ ግንባር ቀደም የዚህ እድል ባለቤቶች እኛ ነን ሊሉ ነው ጎበዞቹ ማለት ነው። የዛ ጊዜ ደግሞ ክርስቲያኖችም ተነስተው አይደለም እናንተማ የኢየሱስ ጥላት ናችሁ፣ እናንተን አይመለከትም የኛ ነው አሉ ማለት ነው። ሙስሊሞቹ ደግሞ ተነስተው የበኩላቸውን ፉክክር ሊያደርጉ ነው። ለዛ ምላሽ ሲሰጥ ጌታ ምን ይላል? ለይሰ ቢአማንይኩም ወላ አማንይ አህሊል ኪታብ። እና እናንተ በስመ አማኝነት በቁንጥል እየተነሳችሁ እኔ ነኝ የምሻለው እኔ ነኝ የምበልጠው እያላችሁ መንጠራራትና መጮህ በምኞት አይደለም ጉዳዩ አለ አላህ Subhanahu Wa Ta'ala። እና በምኞት እናንተ ሙስሊሞቹ ስማችን ሙስሊም አህመድ መሐመድ ፋጢማ ኸዲጃ ስለሆንኩኝ ብቻ ጀነተ ነዒም እገባለሁ ዘላለም የተባለው እኮ ለኛ ነው ብላችሁ በመመኘትና በመደንፋት የሚገኝ ነገር እንዳይመስላችሁ ይላል። ወላ አማንይ አህሊል ኪታብ የቀድሞ መጽሐፍ ባለቤቶችም ደግሞ ይሁዶች የነ ሙሳ ተከታይ እኛ ነንና ለዚህ እድል ግንባር ቀደም የምንሆነው እኛ ነን ብለው ይደነፉ ነበር። የክርስቲያኖችም የኢየሱስ ተከታዮች እኛ ነንና ለኛ ነው የሚገባው ይሉ ጀመር ማለት ነው። ይህ ጊዜ ለይሰ ቢአማንይኩም ያ አህለል ኢስላም እናንተ ሙስሊሞች ነን የምትሉ ሰዎች በተግባር ኢማናችሁን እስካላረጋገጣችሁ ድረስ የመሐመድ ተከታይ ነን ስላላችሁ ብቻ ይሄ እድል የሚገኝ አይምሰላችሁ፣ ብዙ ዋጋ ይጠይቃል ይሄን ለማረጋገጥ ይላል። የቀድሞ መጽሐፍ ባለቤቶችም ደግሞ ይሁዶችም ሆናችሁ ክርስቲያኖች እናንተ ቀድማችሁ ስለመጣችሁ ብቻ የዚህ እድል እኛ ባለቤት ነን ልትሉ አይገባችሁም ይላል። አህለል ኪታቦች ምን አሉ? ኪታቡና ቀብለ ኪታቢኩም ወነብዩና ቀብለ ነብይኩም ፈነህኑ አውላ ቢላሂ ሚንኩም ወቢልጀና ይላሉ ማለት ነው። አላህ Subhanahu Wa Ta'ala ለእናንተ ኪታብ ሳያወርድላችሁ በፊት ለኛ ኪታብ አውርዷል። ለእናንተ ነብይ ሳይልክ በፊት ለኛ ነብይ ልኳል። ይሄ ምንድነው የሚያሳየው? ለኛ ልዩ ትኩረት የሰጠ መሆኑን ነው። የመጀመሪያ ወዳጆቹ እኛ ነን። ስለዚህ ጀነተ ነዒም አለ ከተባለ ለሰው ልጆች የመጀመሪያዎቹ ተመራጮች እኛ ስለሆን እኛን ነው የሚመለከተው ብለው ተነሱ ማለት ነው። ሙስሊሞቹ ደግሞ በአጠፋው ምን አሉ? ኪታቡና ነብዩና ኻተሙል አንቢያ አሉ። እናንተ በተራ ነብዩ ላይ ያለፋችሁት እና እስከዛሬ የብሔረሰብ ነብያት ነው የመጡት በየተለያዩ በክልሉ በተለያዩ ዘሮች ያንዳንዱ ንዑሳን የሆኑ ነብያቶች ናቸው። የመጨረሻው ነብይ ግን አርሰልናከ ካፈተ ሊናስ የተባለው የመጨረሻው ዓለም አቀፍ ነብይ ነው እኛ የተቀበልነው። እሱን ግን እናንተ አልተቀበላችሁም ባለመታደላችሁ።
ወኪታቡና ሙሃይሚኑን አላ ኩቱቢኩም፣ የኛ ኪታብ ደግሞ በቀደምት መጽሐፎች ላይ ሁሉ በሙሉ የበላይነት ተሰጥቶታል። ሁሉንም ኪታቦች የሚሽር የሚያጸድቅ ሆኖ ወሳኝ ሆኖ ነው የወረደው። ስለዚህ እኛ ነን ለዚህ እድል የምንበቃው ብለው ፉክክርና ክርክር ጀመሩ ማለት ነው። ይህ ጊዜ አላህ ረበል ዓለሚን ሁሉ ጊዜ አዳላ ነውና የሱ ሚዛን ጉዳዩ የተለያዩ ነጥቦችን እያነሱ እኔ በልጥ እኔ ሻል እሰጥ አገባ አይደለም ለዚህም ያበቃው አለ። ለይሰ ቢአማንይኩም አንቱም ወላ ለይሰ ቢአማንይኩም አንቱም፣ እናንተም እንዳላችሁት በዚህ መስፈርት አይደለም ጉዳዩ የሚወሰነው። እናንተ በጊዜ ብቻ ስለቀደማችሁ ይሁዳ መጀመሪያ ስለተላከለት የመጀመሪያ ኪታብ ባለቤቶች መሆናችሁ አይደለም ለዚህ የሚያበቃችሁ። ክርስቲያኖችም ሁለተኛ ደረጃ ሆናችሁ መምጣታችሁ አይደለም ለዚህ የሚያበቃችሁ። ሙስሊሞችም ብትሆኑ ደግሞ ሙስሊሞች መባሉ ብቻ አይደለም የሚያበቃችሁ። በተጨባጭ ግን እያንዳንዱ ሰው በሃይማኖቱ ምን ያህል ስራ ላይ አውሎታል፣ ምን ያህል ተመጥፎ ነገር ርቋል የሚለው ዝርዝር ሁኔታ ነው የሚመዝናችሁ እንጂ ስማችሁና ቡድናችሁ አይደለም እኮ የሚወዳደረው አለ አላህ Subhanahu Wa Ta'ala። ስለዚህ ከዚህ በመነሳት ሐሰን አልበስሪ የተባሉ ታላቅ ሼህ ታቢዒዮች አለቃ ምን አሉ? ለይሰ الኢማኑ ቢተመኒ ወላ ቢተሐሊ ወላኪን ማ ወቀረ ፊል ቀልቢ ወሰደቀሁ العمل አሉ። ኢማን ማለት ምኞት አይደለም። በምኞትማ የምኞት ሰነፍ አለ እንዴ? ሁሉ ሰው ሁሉን ነገር መመኘት ይችላል። እና እኔ ትልቅ ነኝ እኔ እሻላለሁኝ እያሉ መደንፋትና መልካም መመኘት ሙእሚን ሊያረግህ አይችልም፣ ትልቅ ሊያረግህ አይችልም። ኢማን ማለት ወላ ቢተሐሊ አሉ ወይም ደግሞ የተወሰነ ቅርጽና የተለያየ አለባበስ ሽማቅ በመከናነብ አይደለም ሙስሊም የምትሆነው ማለታቸው፣ ወይም ቶብ በመጎተት አይደለም። እንግዲያውሳ ኢማን ማለት ما وقر في القلب መጀመሪያ አቂዳ ነው። በልብ ውስጥ ከአላህ ሌላ ያለን ነገር ሁሉ አንቅረህ ተፍተህ ንጹህ የሆነች ተውሂድ ልብ ውስጥ መብቀል አለባት። ከዛ ቀጥለህ ደግሞ ወሰደቀሁ العمل ትክክለኛ አቂዳ በልብ ውስጥ ካለች ከዛ ያቺ ኢማን ደግሞ ምን ትፈጥራለች? በመላው ሰውነትህ ላይ ጌታ ያዘዘህ ነገሮች ያብባሉ። በእጅ መስራት ያለብህ በእጅ ሲሰራ ይታያል። በእግርህ መሄድ ያለብህ ቦታ 5 ጊዜ ወደ መስጂድ ትመላለሳለህ። አይንህ የሚያየው ኸይር ነገር ነው፣ ቁርአን ነው። ጆሮህ የሚሰማው ኸይር ነገር ነው። ተመጥፎ ነገር ርቀሃል። ይሄ ነው ተግባር ነው። በተግባር ነው እንጂ እኔ የነገሌ ዘር ነኝ፣ የነገሌ ተከታይ ነኝ፣ የነገሌ ሙሪድ ነኝ በማለትማ ከሆነ ምን ችግር አለ? አለቃ የሌለው አለ እንደ ይላል አላህ Subhanahu Wa Ta'ala። እና ወሰደቀሁ العمل እምነትን ተግባር ሲያረጋግጥ ነው፣ ተግባር ሲመሰክርልህ ነው ሙእሚን ልሆን የምትችለው። ወቢታሊ ፊርደውስ አልአዕላ የምትወርሰው ያ ሲሆን እንጂ በምኞትማ ማን ሰነፍ አለ? ሁሉም የፈለገውን ሁሉ መመኘት እኮ ይችላል ሲል አላህ Subhanahu Wa Ta'ala ሁላችንም የምኞት ሰለባ እንዳንሆን የተግባር ሰዎች እንድንሆን ይመክረናል ማለት ነው። ወላ አማንየ አህሊል ኪታብ የናንተም ምኞት ወይም ደግሞ የቀደምት መጽሐፍ ባለቤት ነን የሚሉ ሰዎች ምኞት የትም አያደርሳችሁ። በምኞት ፈረስ ላይ የሚጓዝ ሰው ያው በምናም እንደሚከብር ሰው ነው ማለት ነው፣ ሲነቃ የለም። እና ስለዚህ ምኞቱን ትታችሁ የተግባር ሰዎች ሁኑ ነው ዋናው ነገር። መን ያዕመል ሱአን ይጅዘ ቢሂ ተግባርህ ጥሩ ነኝ ያልክ ራስህን እያወደስክ ተግባርህ ግን ተቃራኒ ከሆነ ስምህ ጥሩ ሆኖ ሲያበቃ መጥፎ የሰራ ሰው በመጥፎ ስራ ይመነዳል አለ። ስምህ አህመድ ነው መሐመድ ነው ማሻአላህ፣ ግን ተግባርህ ጆርጅ ነው ማለት ነው፣ ወይም ገሰሰ ነህ ማለት ነው። ይሄ ምን ትርጉም አለው? እና አባተ ነህ ወቀጥ ነህ እርግጥ ነህ ማለት ነው። ይሄ ምንም ፋይዳ የለውም። ስለዚህ መን ያዕመል ሱአን ስራህ ምንድነው ነው አላህ የሚጠይቅህ። የሰራው ስራ ጥሩ ከሆነ በጥራትህ ስምህ እንኳን ዝም ብሎ ተራ ነገር ቢሆን ችግር የለውም። አባተ እንትና ብትባል ምንም የሚጎዳ ነገር የለውም ማለት ነው። ግን የሰራህ ስራ መጥፎ ከሆነ ዩይዘ ቢሂ በመጥፎ ስራ ትመነዳለህ፣ ትጠየቃለህ። ስምህ መሐመድም አህመድም ሙሳም ቢሆንም ማለት ነው። ወላ የጅድ ለሁ ሚን ዱኒላሂ ወልያ ወላ ነሲራ። እንደ አይነቱ የስራ መጥፎ የሆነ ሰው በዛ በመጥፎ ስራው በሚያዝበት ጊዜ ከአላህ ሌላ እሱን የሚረዳውና የሚያስጥለው ወገን ወዳጅ ሊያገኝ እንደማይችል ከወዲሁ ይወቀው ይላል አላህ Subhanahu Wa Ta'ala።
ሰዎች የሚመዘኑት በስራቸው ነው። መጥፎ ከሰሩ በመጥፎ ስራቸው ይያዛሉ፣ ስማቸው ምንም ይሁን የማንም ኡመት ይሁኑ ማለት ነው። ያ ቅጣት ሲመጣ ደግሞ ተዛ ተቅጣት የሚያድንህ ማን ነው? የፈለገው ወዳጅ ዘመድ ዞር ብሎ አያይህም በዛ ጊዜ ማለት ነው። የፈለገው ጉልበተኛ ሊያስለቅቅህ ሊገላግልህ አይችልም። እኔ ተያዝኩህና ይህ ነው የመዳኛው መንገድ፣ ስራ ነው። መጥፎ ስራ ከሌለብህ አላህ ዛሊም አይደለም። መልካም ስራም ካለ ወረታህን የሚነፍግ አይደለም። በስራ ነው ሰዎች መለካትና መመዘን ያለባቸው እንጂ በስምና በምኞት አይደለም ሲል ያስጠነቅቃል ማለት ነው። ومن يعمل من الصالحات من ذكر أو انثى ልክ የተግባሩ እንደ ስሙ ሆኖለት አላህ አድሎት ሙእሚን ሆኖ ሲያበቃ የሚሰራው ስራ ደግሞ መልካም ሸጋ ከሆነ ሰራተኛ ወንድም ይሁን ሴት የጾታው ልዩነት አይጎዳውምና ይላል። ሴትም ይሁን ወንድ የጥሩ እምነት ተቀብሎ በዛ በጥሩ እምነት ላይ ተመስርቶ ደግሞ ጌታ ያዘዛቸውን ዋጅባቶች እለት ተዕለት የሚያከናውን ከሆነ አላህ የጠላና የከለከላቸውን ነገሮች የሚርቅ የሚጠነቀቅ ከሆነ ወንድም ይሁን ሴት ወሆ ሙእሚን والمهم أن يكون مؤمن መጀመሪያ አቂዳው ትክክለኛ አማኝ መሆን ይኖርበታል። በዛ በትክክለኛ እምነት ላይ ተመስርቶ መልካም ስራን የሚሰራ ካለ ወንድም ይሁን ሴት فأولئك يدخلون الجنة እነዚህ ናቸው ለጀነት የተመደቡት የጀነት ምርጦች ይላል አላህ Subhanahu Wa Ta'ala። ወላ ይظلሙነ ነቂራ እና ከዚህ ከጥሩ እምነታቸውና ከመልካም ስራቸው ሌላው ቀርቶ የነቂር እንኳን መጠን ያህል ዋጋቸው አይቀነስባቸውም ሲል ያረጋግጣል ማለት ነው። ነቂር ማለት አሁን ቀደም አልፏል። ቂጥሚር፣ ነቂር፣ ፈቲል የሚል በዚህ ሱራ ውስጥ በተለያዩ መልኩ ተጠቅሰዋል። እና ተምር ፍሬ ተምር አጥንት ጀርባ ላይ ያለችው ነጥብ ናት። ልክ እንደ ሽምብራ እምብርት እንደምትባለው ጎድጎድ ያለች ነገር አለ ጀርባዋ ላይ። ፈቲል ማለት ፊት ለፊት ስንጥቁ ላይ የምትገባ ክር ናት። ይችኛዋ ደግሞ በጀርባዋ ስትገለብጣት ወገቧ ላይ ነጥብ ነገር አለች፣ አትታይም በደንብ ታልፈለካት ማለት ነው። ያችን ያህል ከሰራሃት ስራ አላጎልብህም ይላል ረበል ዓለሚን። እንግዲህ በግራም ተግራም በታች ማለት ነው። ያቺ ነገር አሁን ያቺ ጉድጓዷን በግራም ብትመዝናት አትሞላም ራሱ። ያንን ያህል እንግዲህ አላህ ሂሳብክን አጠናቆ የሚያኖርልህ መሆኑን ነው ማለት ነው። ሰራ ስራ ኸይር ከሆነች ትንሽ ናት ተብላ አትናቅም፣ አትወድቅም። መጥፎም ከሆነች ደግሞ በመጥፎነቷ ትመዘገባለች። ከፈለገ ይምርሃል እንጂ በሂሳብ ግን አትታለፍም ማለት ነው። ይህ ነውና ትክክለኛ እምነትን የመነሻ አድርገው በመልካም ስራ ላይ የተሳተፉ ያዘገቡት ውጤት ትንሽ የሚሆን ብዙ በዛ ውጤት መሰረት ለጀነት ነዒም ይበቃሉ ይላል አላህ Subhanahu Wa Ta'ala። ወመን አህሰኑ ዲና ሚመን አስለመ ወጅሃሁ ሊላህ ለመሆኑ ከዲን የበለጠ ያማረና የተዋበ ማን ሰው አለ ይላል። ከዛ ፊቱን ለጌታው ብቻ ካሰለፈው ሰው የበልጥ የተሻለ ማን አለ? ስለዚህ እንግዲህ ለጀነት ከሚያበቁ ስራዎች የግል ኢባዳዎችና አቂዳ መሰረት ነው። ከዛ ቀጥሎ ደግሞ በማህበራዊ ህይወት ላይ ሚና ያላቸው ሰዎች ድርሻቸው ከፍ ያለ ነው። ዳዕዋ ነውና ማለት ነው። ሰዎች ራሳቸውን አድነው ሌሎችን ለማዳን፣ ራሳቸውን ጠቅመው ሌሎችን ለመጥቀም በሚያረጉት እንቅስቃሴ ከማንኛውም ሰው የበለጠ እንቅስቃሴ ያማረና የተዋበ ዲኑ የተሳካ የሚባልለት ሰው ማን ነው ከተባለ ፊቱን ለአላህ ያስረከበ ሰው ነው። ማለት ወደ ግራ ወደ ቀኝ፣ ወደ ጣዖት፣ ወደ ቢድዓ፣ ወደ ፊስቅ፣ ወደ ኒፋቅ ሳያወናበድ ቀጥ ብሎ በቀጥተኛው መስመር ላይ ግንባሩን ለሐቅ የሰጠ ሰው ነው አላህ የወደደውና የባረከው ዲነኛ ሊባል የሚገባው ይላል። ወሆ ሙሕሲኑን ማለት ወሆ ሙኽሊሱን ሊረቢህ ለጌታው ስራውን ያጠራ ሲሆን ወይም ሙጢዑን ሊላህ መዳ ሐያቲሂ እድሜ ልኩን ሰለቸኝ ደከመኝ ሳይል ጌታውን በመገዛት ላይ የተጠመደ ፊቱን ወደ ግራና ወደ ቀኝ ሳያዞር በሐቁ መንገድ ላይ ቀጥ ብሎ የተጓዘ ይህ ነው አላህ Subhanahu Wa Ta'ala ከባረካቸው ሰዎች ሁሉ የበለጠ ሊደነቅና ሊወደስ የሚገባው ጥሩ ሰው ይላል። ወተባ ሚለተ ኢብራሂም እና የኢብራሂምን መስመር የተከተለ። የኢብራሂም መስመር ሁሉ ጊዜ ጸረ ጣዖትነት ነው እና ከአላህ ሌላ ያለ አምልኮትን አንቅሮ የተፋ ለመጨረሻ ማለት ነው፣ ማንንም ምንንም ሳይፈራ። የኢብራሂምን መንገድ እንግዲህ የተከተለ ሰው ሁሉ ጊዜ ተውሂዱ ፍጹም ነው የሚሆነው። ተውሂዱ የደበሰ ሰው የኢብራሂም መንገድ ተከታይ ሊሆን አይችልም። የኢብራሂምን መንገድ አዛ ምርጥ በጣም ወርቅ ከመሆኗ የተነሳ ነብዩን እንኳን ሙሐመድን አለይሂ ሰላቱ ወሰላም አኒተቢዕ ሚለተ ኢብራሂም ይላቸዋል። ትልቁ ምሳሌህና ራእያህ ኢብራሂም ነው። የኢብራሂምን ፈለግ ረጅም ባጭር ተከታተለው ይላል። እግር በእግር እሱ በተራመደባት ሁሉ ተራመድ ይላል። ስለዚህ አሁንም እንግዲህ ናጂ ሊሆን የፈለገ ሰው ሁል ጊዜ የኢብራሂምን መንገድ መያዙን ማረጋገጥ አለበት። በተውሂድ ትንሽ ዝንፍ ያለ ከሆነ ከኢብራሂም መንገድ አጋደለ ማለት ነው። ሐኒፈን ነብዩላህ ኢብራሂም አለይሂ ሰላቱ ወሰላም ተባጢል ሁሉ ርቆና ተጠንቅቆ በቀጥተኛዋ መስመር ቀጥ ብሎ የተጓዘ እስተግቡ ድረስ እሱ ነውና በዛ ከተመራ ሰው የበለጠ ዲኑ ያማረና የተዋበለት ማንም የለ ሲል ይመሰክራል አላህ። ወተኸዘ አላሁ ኢብራሂም ኸሊላ። ስለዚህ ኢብራሂም በአቂዳው ፍጹም ከመሆኑ የተነሳ ልዩ ወዳጁ አድርጎ ይዞታል። እንግዲህ ነብዮች ሁላቸው ሙወሂድ ናቸው። ነብይ ሆኖ ተውሂዱ ደካማ ነው የሚባል የለም። ግን ማን እንደ ኢብራሂም ይላል። ከምርጥም በላይ ምርጥ አለና ኢብራሂም የሁሉም አርአያና ምሳሌ ነው። እሱ በተውሂድ ቂማ ጣራ የደረሰ ከመሆኑ የተነሳ አላህ ከሌሎቹ ሁሉ ለይቶ የኔ ወዳጅ ያለው ለዚህ ነው። ስለዚህ የሱን ፈለግና የሱን መስመር የሚከተሉ ሰዎች ሁሉ ለጀነት ይበቃሉ ሲል አሁንም የምስክርነት ቃሉን ደግሞ ያረጋግጣል ማለት ነው። ስለዚህ አሁን እንግዲህ በአቂዳ አርአያችን ምሳሌያችን ኢብራሂም ነው ዋናው መነሻችን። ከዛ የኛ ነብይ ወርሰዋል የእሳቸውን ፈለግ። በዛ መሰረት ላይ አቂዳህን ንጹህ አድርገህ ለማንም ለምንም ሳታጎበድድ ቀጥ ብለህ በአላህ በሰጠህ መመሪያ ጌታ ደግሞ ያዘዘህን ዋጅባቶች ሰለቸ ደከመኝ ሳትል በየቀኑ በማገብየት እንደገና አላህ የጠላና የከለከላቸውን ነገሮች በመራቅና በመጠንቀቅ ህይወትህን ከመራህ ያኔ ከነ ኢብራሂምና ከነ መሐመድ ጭፍራ ጋር አብረህ ጀነተል ፊርደውስ ትገባለህ እያለ ነው አላህ ከነዛ ያድርገንና ማለት ነው። ወሊላሂ ማ ፊ ሰማዋት ወማ ፊል አርድ፣ በሰማያትና በምድር ውስጥ ያሉ ፍጥረታቶች በሙሉ የአላህ ናቸው። በማስገኘትም እኔ ነኝ ያስገኘኋቸው፣ በማኖርም እማኖራቸው፣ ስወስድም እምወስዳቸው እኔ ነኝ። ወካነ አላህ ቢኩል ሸይእ ሙሂጣ፣ አላህ በሁሉ ነገር ላይ በእውቀትና በኃይሉ የከበበ የሆነ ጌታ ነውና ከኔ ቁጥጥር ውጭ የሆነ ምንም ነገር የለም። በሰማይም ሆነ በምድር፣ በምስራቅ በምዕራብ፣ በባህር በየብስ፣ በፈለከው ዓለም ሁን እኔን ጌታህን አውቀህ ለኔ ተገዥና ታዛዥ አገልጋይ ሁን። ያኔ ደግሞ የሰራኸውን ስራ ሙሉ በሙሉ እቆጣጠረዋለሁ፣ አውቃለሁኝ፣ ውጤትህን በአግባቡ እከፍልሃለሁ። ይሄ ነው የመዳኛው አቅጣጫ። ከዚህ ውጭ የሚሄዱ ግን ያው የኢብሊስ ለዒን ጭፍራዎች ሆነው ለጀሃነም እንደሚዳረጉ ተረጋግጧልና ሚናህን ለይ ተየትኛው ባርትነህ እያለ ነው አላህ Subhanahu Wa Ta'ala። ስለዚህ ቆም ብሎ ማሰብና ለዚች ለጊዜያዊ ብልጭልጭ ሳንሸነገልና ሳንታለል የመጨረሻ እድላችንን በምን መልክ መወሰን እንዳለብን ሁላችንም እንድናስብ ያደርጉናል እነዚህ አያቶች። ወሰለላሁ ወሰለማ ዐለ ነብይ ወኢላ ሊቃ። አሰላሙ አለይኩም ወራህመቱላህ።